ነው። ከዛ በፊት ግን ላለው ሁሉም ሰው ለሰራው ኃጢአት ላደረገው ነገር በንስሐ መጸጸት ይችላል። ወንድሜ ተመልሶልሃል።
እሺ አመሰግናለሁኝ። እሺ ያው ጊዜን ወስድባለሁ ብዬ እንጂ እዚሁ ላይ ትንሽ ጥያቄ ነበረኝ።
እሺ።
በሚመጣው ዓለም ማለቱ ምን ማለቱ ነው? እኔ አሁን ከፍርድ በኋላ ከገሃነብም ገሃነብ ላሉም ሰዎች ከተፈረደባቸው በኋላ ከዛ ይወጣሉ፣ ምህረት የሚደረግላቸው እሱኛው ነው። አሁን ንስሐ ሁሉንም ኃጢአት እንደሚሽር አውቃለሁኝ። ግን በሚመጣውም ዓለም ስለሚል በሚመጣው ዓለም ማለት ከተፈረደብን በኋላ ማለቱ ነው። እሱኛውን ነው ማወቅ የፈለግኩት።
አዎ፣ ንስሐ ያልገባ ሰው በሚመጣው ዓለም ማለት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለፍርድ የሚመጣባትን ዕለት ማለት ነው። በዛች ዕለት አዲስ ዓለም ነው ማለት ነው። ለምሳሌ በገነትም ሰዎች በገነት ሲያርፉ ስጋችን እዚህ ይቀበራል አይደል? ስጋችን እዚህ ይቀበራል፣ ነፍሳችን ብቻ በገነት ትኖራለች። መንግስተ ሰማያት ግን ሌላ አዲስ ዓለም ናት። ነፍሳችን ብቻ አይደለችም መንግስተ ሰማያት የምትገባው። ሶስት መለከት ይነፋል። የራእይ መጽሐፍ ላይ እንደዛ ይላል አይደል? ሶስት መለከት ይነፋል። አንደኛው መለከት ሲነፋ በየአፈር ውስጥ ገብቶ በአውሬም ተበልቶ የነበረ የሰው ስጋ በአጠቃላይ ይሰበሰባል። ሁለተኛው መለከት ሲነፋ ስጋው ከአጥንት ይዋሃዳል። ሶስተኛው መለከት ሲነፋ ነፍሱ ከስጋው ተዋህዳ በእግዚአብሔር ፊት ይቆማል። ስራው ለእግዚአብሔር ጽድቅ የተገባ ከሆነ የእግዚአብሔርን መንግስት ይወርሳል። ነገር ግን ለእግዚአብሔር መንግስት የተገባ ካልሆነ ግን በገሃነም ይጣላል። ስለዚህ ንስሐ ያልገባ ሰው ልብ በል፣ መንፈስ ቅዱስን ብቻ ተሳድቦ ሳይሆን ምንም ነገር አድርጎ ንስሐ ያልገባ ሰው በአጠቃላይ በሚመጣውም ዓለም ይቅር አይባልም። ነገር ግን የተጸጸተ ነፍስ ግን ገባ፣ የተጸጸተ ነፍስ ግን ንስሐ የገባ ነፍስ ግን በእግዚአብሔር ዘንድ ምሕረት ይደረግላታል። ሀሳቡ ይሄ ነው ወንድሜ።
እሺ አባቴ በጣም አመሰግናለሁ።
እሺ ወንድሜ እግዚአብሔር ያክብርልን። Okay እሺ፣ ወደ topic ኣችን እንመለስ። ዛሬ የምናወራው በስዕላት ዙሪያ ነው። በስዕላት ዙሪያ ነው። So ዛሬ የምናነሳቸው ነጥቦች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ አንዳንድ ጥያቄ የሚያነሱ ሰዎች አሉ። ምንድነው ከዛ ጋር ተያይዞ የሚነሱ ጥያቄዎች? ስዕላት መጽሐፍ ቅዱሳዊ አይደሉም። በጣም በተደጋጋሚ ማለት እንደው የሰባ ሀሳብ እንዳገኙ ነው feel የሚያደርጉት እና ስዕላት መጽሐፍ ቅዱስ አይደሉም። ኦርቶዶክሲያንን ተመልከቷቸው፣ እንደው ከወንጌል የራቁ ናቸው። አንዳንዴ ስዕላትን እንደው ይዘው እናያቸዋለን እና ይሄ መጽሐፍ ቅዱሳዊ ያልሆነ ነገር ትክክል አይደለም ብለው በተደጋጋሚ አንዳንድ ነገሮችን ሲያደርጉ እንመለከታለን። ስለዚህ ምን እናደርጋለን? ዛሬ ለፕሮቴስታንት ወንድሞቻችን ሰፊ እድል እንሰጣለን። ሰፊ እድል እንሰጣችኋለን። ደግሜ እነግራችኋለሁኝ። ኦርቶዶክስ የሆናችሁ እህቶች ወንድሞች ለተወሰነ ደቂቃ request እንዳትልኩ። ፕሮቴስታንት የሆኑ እህቶች ወንድሞቻችንን በጨዋ ደንብ guest ላይ እንቀበልና ያው ሀሳባቸውን እንሰማለን። መጽሐፍ ቅዱስ የማስረጃ አላቸው ወይ? ስለ ስዕላት ነው መጽሐፍ ቅዱስ አይደሉም ሲሉ እውነት ማስረጃ አላቸው ወይ? ማስረጃ አላቸው ወይ? Okay፣ ያንን በደንብ አድርገን አብረን እንመለከታለን፣ እናያለን። እኛም ማስረጃው ኖሮ እውነትም መጽሐፍ ቅዱሳዊ ካልሆኑ እነዚህ ስዕላት የሚባሉት ነገሮች መጽሐፍ ቅዱስ ካልሆኑ ሰው ከመጽሐፍ ቅዱስ ርቀናል ማለት ነው። እውነትም ፕሮቴስታንቶች እንደሚሉት ከመጽሐፍ ቅዱስ ርቀናል። ይህችም ቅድስት ቤተክርስቲያን በእውነት ከእግዚአብሔር ወንጌል ርቃለች ማለት ነው። ነገር ግን ማስረጃው ከሌላቸው ሰው ይሄ በከንቱ የሚነሳ ክስ ነው ማለት ነው። ስለዚህ አሁንም ከፕሮቴስታንት ወንድሞቻችን ጋር በዚህ ሀሳብ እናወራለን። ኦርቶዶክስ የሆናችሁ እህቶች ወንድሞች፣ እኔ በየደቂቃው መናገር ያለብኝ አይመስለኝም። እባካችሁ request አትላኩ። በቃ ለተወሰነ ደቂቃ request አትላኩ። እኔ አማርኛ መሰለኝ የምናገር፣ request አትላኩ። በመጀመሪያ ርዕሳችንን በደንብ ይዩት። ፕሮቴስታንት የሆኑ ወንድሞች በማስረጃ መጥተው እንዲመልሱ invite እያደረግናቸው ነው። ስለዚህ ኦርቶዶክስ የሆናችሁ እህቶች ወንድሞች ፕሮቴስታንት እስካልሆናችሁ ድረስ ቁጭ በሉና ሀሳቡን ተከታተሉ፣ ተማሩ። መጨረሻ ላይ ጥያቄ ያላችሁ ኦርቶዶክስ የሆናችሁ እህቶች ወንድሞች እድል የምንሰጣት ትገቡና እድል እንሰጣችኋለን። ስለዚህ እባካችሁን እባካችሁን ደጋግመን ደጋግመን እንድንናገር አታደርጉን። እኔ ከዚህ በኋላ ደግሜ ለማንም ሰው ምንም አይነት ሀሳብ አልናገርም። Okay፣ ስለፈለግኩ ነው። እሺ ወንድሜ፣ እሺ በለኝ።
ህብረት የምታደርገው የት ነው ማለት ይሄ በጣም የሚያበሳጭ ጥያቄ አይደለም። Okay፣ denomination ይለያያል። ለምሳሌ ሙሉ ወንጌልና ቃለ ሕይወት በጥምቀት ትምህርት ይለያያሉ። ሁለቱም ፕሮቴስታንቶች ናቸው፣ ግን በጥምቀት ዙሪያ ግን የሚያስተምሩት ትምህርት የተለያየ ነው። ስለዚህ ለእኛ ያስፈልገናል። አንተ ህብረት የምታደርግበትን መናገር ካልፈለግ መጽሐፍ ቅዱስ ብቻ ነው የምከተለው ካልከኝ መጽሐፍ ቅዱሱንም የትኛውን መጽሐፍ ቅዱስ እንደምትከተል ለእኔ ትነግረኝና መጨረሻ ላይ እናገኘዋለን ህብረት የምታደርግበትን። ምክንያቱም
እሱን መጽሐፍ ቅዱስን እኮ አሁን 80 ይሁን 73 ይሁን 66 ያልከውን አላውቅም። እኔ ያው መጽሐፍ ቅዱስ ማንበብ ስለፈለኩ ብቻ ገዛውኝ በል። ከዛ ገዛውና ግን አሁን church ደግሞ መሄድ ስፈልግ ገባ ካረል የትም church ሄዳለሁ። አሁን የሚኬስም ሄዳለሁ፣ አለም ብርሃንም ሄዳለሁ። በአቅራቢያ ያለው እንዳለ ሄዳለሁ። ገባ ካረል ምክንያቱም ቃሉን ስለምፈልግ ማለት ነው።
ትክክል ትክክል ወንድሜ፣ ጥሩ ነው። ቃሉ መፈለግ እኮ ጥሩ ነው። እኔ አሁን መጥፎ ነው እያልኩ አይደለም ወንድሜ። ይኸውልህ ምን አለ መሰለህ፣ መጽሐፍ ቅዱስ እንደ ባልትና ቤት ውስጥ በነገራችን ላይ አይፈበረክም እና ዝም ብለህ ለምሳሌ ገዝቶ ለማንበብ ከሆነ የተረት መጽሐፍም ይነበባል፣ የልብ ወለድ መጽሐፍትም ተገዝቶ ይነበባሉ። ግን መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል እንደሆነ የምታውቀው አንተ ህብረት የምታደርግባት ቤተክርስቲያን እውነተኛ የሆነው ቃል ይሄ ነው ብላ canonize ስታደርግበት። ስለዚህ አንተ ህብረት ከየትም ሳታረግ ዝም ብለህ ሄደህ ግን ከሱቅ መጽሐፍ ቅዱስ ገዝተህ ከሆነ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጣኸው ዴቪ አንተ በጣም ተሳስተሃል። በቃ በጣም በጣም ከባድ ውድቀት ውስጥ ነው የወደቅከው። ስለዚህ ፕሮቴስታንት ከሆንክ ግን መብት ነው። Just አሁን አንተ ፕሮቴስታንት መሆን መብት ነው። የፈለግከውን ሀሳብ የፈለግከውን idea accept አድርገሃል። So እኔ የማምነው ይሄን ይሄን ነው እያለን እንወያያለን። እሺ አንተ ግን ምን አልከኝ? ህብረትን ያላረግም አልከኝ። ህብረት ሳታረግ ከሱቅ ላይ የሆነ መጽሐፍ ቅዱስን ገዝተህ መያዝ ማለት በጣም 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 ከባድ ክህደት ነው። ምክንያቱም ሰዎች የኦሾንን መጽሐፍ ከሱቅ ገዝተው ዝም ብለው just በቃ ኦሾ ነው ነብይ ማለት ይችላል። ገባህ አይደለ? ስለዚህ አሁን ከእንደገና እንጀምር። ዴቪዬ አንተ ህብረት የምታደርገው የት ነው? ሙሉ ወንጌል ነው? መሰረተ ክርስቶስ ነው? ቃለ ሕይወት ነው? የት ነው ዴቪዬ ህብረት የምታደርገው?
እኔን ተረዳኛ። ከሱቅ ገዛው ስል ከሱቅ አይደለም የሚገዛው። እኔ ቃሉን ስለምፈልግ ሄዳለሁ church ምናምን። ከዛን አንድ ቀን ዮናታን ጋር ሄድኩኝ። ዮናታን ጋር ሄድኩና ቆይ ስማ አስጨርሰኝ። ዮናታን ጋር ሄድኩና መጽሐፍ ቅዱስ ስለምፈልገው ከዛ ገዛው። ገባህ እንጂ የሆነ ህብረት ምናምን ምናምን የለኝም። እኔ አሁን የትም ቦታ ነው እኔ አሁን ሄዳለሁ እኮ። አሁን የማርያም ሰፈር ነኝ። ማርያም ፊት ለፊት ያለች ታቦት ክርስትና አሁን ተጠምቄ ክርስትና ተነስቻለሁ ምናምን ምናምን እዛም ሄዳለሁ እኮ ቃል ሰማለሁ። ገባህ አይደል? አሁን መምህርም አለ ከእሱ ጋርም እኮ ወያያለሁ እዛ ቤተክርስቲያን ሄጄ የትም። ግን እኔ ምን መሰለህ እኔ መጽሐፍ ቅዱስ የማነበው ነው ገባህ አይደል? የምሰማው አሁን ዓለም ብርሃን እዛ ምናምን አለ ያገኘው ቦታ ሄዳለሁ። ቃል ደስ ይለኛል።
እሺ ዴቭ፣ ስለዚህ ጥምቀት አልተጠመክም ነው? ያው ፕሮቴስታንት ሆንክ እንጂ ጥምቀት ግን አልተጠመክም።
አልተጠመኩም።
Okay እሺ፣ ምንድን ነበር ጥያቄዎች?
መምህር አንዴ ለመልሶት እንዲመቾት አንዴ ላብራራሎት ስለሱ።
እሺ ሰላም።
እሺ መምህር፣ እሱ የመጣው ያው ያደገው የተወለደው ከፕሮቴስታንት ቤተሰብ ነው።
አይ አንቺ እና ፕሮቴስታንት አሁን ነው የሆነው።
ይህንን ነገር ማለት ነው በቃ ውስጡ ያለው ያ ነገር ነውና ማለት መቀበል ይፈልጋል ማለት የነሱን ሳይሆን የኛን መቀበል ይፈልጋል። የሚቃወማቸው ነገሮች አሉ። እኔ በምችለው መልሼለታለሁ፣ ግን ከመጽሐፍ ቅዱስ ማስረጃ እየጠየቀኝ ስለሆነ እኔ ያን ያህል ደግሞ መጽሐፍ ቅዱስ ላይ እውቀት የለኝም። ስለዚህ መምህር ከይቅርታ ጋር እርስዎ መጽሐፍ ቅዱስን አስደግፈው መመለስ ስለሚችሉ የሚጠይቀውን ጥያቄ ቢያስረዱት ደስ ይለኛል። ክርስትናም ቢነሳ ደስ ስለሚለኝ ነው ወደሱ ያመጣሁት።
አንቺ ተነስቻለሁ ክርስትና ነኝ።
ዳኒ፣ የት ነው ክርስትና የተነሳ?
አሁን ጥያቄ መጠየቅ ነው።
የት ነው ክርስትና የተነሳ?
ማርያም።
እኮ ድሮ ማለት ነው አይደለ? ያው ስትወለድ አይደል?
አዎ ተወለድኩና ክርስትና ተነሳ። ግን እስከ ስንት 12 ምናምን ዓመቴ ድረስ ማለት ነው ኦርቶዶክስ ቤተክርስቲያን ሄዳለሁ። ገባ እኔና እኔ ታላቅ። ከዛ በኋላ አባታችን ሲያስቸግር ነው ወደ ፕሮቴስታንት ሄዱት። ገባ ካር
አባታችሁን እንመክረዋለን። በቃ ዴቪዬ ጥያቄ ምንድን ነው? እስኪ አንዳንድ ሀሳቦችን ምን እናደርጋለን መሰለ፣ አንተ በጣም በጣም እገዛ ያስፈልግሃል ወንድሜ፣ እና ምን እናደርጋለን፣ በውስጥ መስመር መልእክት አስቀምጥልኝ፣ ስልክህን አስቀምጥልኝ፣ የአንተን የዴቭ እሺ፣ የአንተን ስልክ አስቀምጥልኝ። ከዛ በኋላ በደንብ አድርገን እናወራለን። ግን ለጊዜው አሁን እስቲ አንዳንድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እነዚህ እነዚህ ነገሮች አሉ እና አየህ፣ በስለት የተሰየፉ በመጋዝ የተመተሩ እነዚህ ቅዱሳን ደግሞ በቤተ ክርስቲያናችን አምላካችን እግዚአብሔር ክብርን ይሰጣቸዋል። እኛ ሳንሆን አምላካችን እግዚአብሔር ምን ይላቸዋል? ክብርን ይሰጣቸዋል። ምሳሌ ልስጥ። ለምሳሌ በማቴዎስ ወንጌል ምዕራፍ 16 ላይ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰብስቦ ጌታችን ኢየሱስ ክርስቶስ አንድ ጥያቄ ጠየቃቸው። ምን ብሎ ጠየቃቸው? መነ ይብለኒ ሰብእ ለወልደ እጓለ እመሕያው ብሎ፣ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። በዚህ ጊዜ ሐዋርያት ሰዎች ሲሉ የሰሙትን በአጠቃላይ ለክርስቶስ ነገሩ። ከዛ በኋላ ክርስቶስ መልሶ ጠየቃቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ አላቸው። ሰዎች ሲሉ የሰሙትን ሲናገሩ ማን ብለውታል? አንዳንዶች ኤልያስ ነህ፣ አንዳንዶች ዮሐንስ ነህ ብለውታል እያሉ ነገሩት። Okay, so ክርስቶስ ከዛ በኋላ ጠየቃቸው፣ እናንተስ ደግሞ እኔን ማን ትሉኛላችሁ አላቸው። የዚህን ጊዜ ሊቀ ሐዋርያት ቅዱስ ጴጥሮስ ከተቀመጠበት ብድግ ብሎ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው አለው። በደንብ ይዴ ትክክለኛው የክርስቶስን ማንነት ቅዱስ ጴጥሮስ መሰከረ። አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። በዚህ ጊዜ ክርስቶስ ዝም አላለም። ዴቭ አከበረው። አየህ፣ ጴጥሮስ ያከበረው ጴጥሮስ ያገነነው ክርስቶስን ነው፣ የሁሉ ገዢ የሁሉ ባለቤት የሆነው። ስለዚህ ክርስቶስ ደግሞ ከሁሉ ለይቶ አከበረው። ምን ብሎ? ጴጥሮስ ንዑድ ነህ ክቡር ነህ፣ እስመ ዘይከሰተ ለከ ሥጋ ወደም አላ አቡየ ዘበሰማያት። ይህንን ቃል የገለጸልህ ስጋዊ ደማዊ መምህር አይደለም፣ በሰማይ ያለ አባት እንጂ አለና፣ ስለዚህ ጴጥሮስ አንተ አለት ነህ አለው። በደንብ ተከታተል። አንተ አለት ነህ፣ በዚች አለትነት ላይ ደግሞ ቤተ ክርስቲያኔ ትታነጻለች፣ የገሃነም ደጆችም አይችሏትም ብሎ ይህን ሁሉ ክብር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅዱስ ጴጥሮስ ሰጠው። ስለዚህ በቤተ ክርስቲያናችን ቅዱስ ጴጥሮስን ያከበረው፣ እነም ቅዱስ ማቴዎስን ያከበረው፣ እነ ቅዱስ ዮሐንስን ያከበረው፣ እነ ቅዱስ ሉቃስን ያከበረው ይሄ ነጠላ ለብሶ የምታየው ኦርቶዶክሳዊ አማኝ ሳይሆን አምላካችን እግዚአብሔር ነው። ስለዚህ ለእነዚህ ቅዱሳን ሰላምታ ይገባል እያለን ሰላምታን እናቀርባለን እንጂ አምልኮን ግን አናቀርብም። አምልኮ የተገባው አምላካችን እግዚአብሔር ብቻ ስለሆነ ማለት ነው። የእርሱ ቅድስና ይሄንን በደንብ አስተውለህ ስማኝ። እግዚአብሔር በባህሪው ቅዱስ ነው። አስምርበት። ይሄንን እግዚአብሔር በባህሪው ቅዱስ ነው። የእርሱን ቅድስና ማንም አይሰጠው፣ ማንም አይነጥቀው፣ ገንዘቡ ነው ይሄ ቅድስና። ለሌሎች ግን ለቅዱሳን መላእክት፣ ለቅዱሳን ሰዎች፣ ለቅዱሳት መጻሕፍት፣ ለመጽሐፍ ቅዱስ ጭምር ማለት ነው፣ ለቅዱሳት ቦታዎች፣ ለቤተ መቅደስም ጭምር ማለት ነው። ለእነዚህ ሁሉ ግን ያለ ቅድስና ግን የስጦታ ነው፣ ከአምላካችን ከእግዚአብሔር የተሰጠ ማለት ነው። ስለዚህ ቅዱስ የሆነው የአምላካችን የእግዚአብሔርን የጸጋ ቅድስና አግኝተዋልና በቤተክርስቲያናችን ሰላምታ ይገባቸዋል እያለን ያንን ክብር እንሰጣለን እንጂ አምልኮ አይደለም። እሺ፣ ይሄንን በደንብ አስበው። So ስለዚህ ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ሰላምታ ይገባሻል ሲላት እያመለካት አይደለም። አየህ፣ ሰላምታ እየሰጣት ነው። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ እያለ ሰላምታ ይገባሻል እያለ ሰላምታን ሲሰጣት እያመለካት ሳይሆን መላእክት እንደውም ይሄንን አስምርበት፣ መላእክት የላካቸውን ቃል ይናገራሉና ለእመቤታችን ለቅድስት ድንግል ማርያም አምላካችን እግዚአብሔር ያለውን ቃል ነው ለእመቤታችን ለቅድስት ድንግል ማርያም ይነገራል። ስለዚህ እኛም ከቅዱስ ገብርኤል የሰማነውን ቃል መልሰን እናገራለን ማለት ነው። So መሳለም ማለት ሰላምታ ይገባሻል ማለት ነው። እሺ ዴቪ ተረድተሃል አይደል ይሄን ሀሳብ?
አዎ ተረድቻለሁ።
Okay፣ በጣም ጥሩ። ስለዚህ ምን እናደርጋለን መሰለህ ዴቭ፣ በጣም መሰረታዊ የሆኑ ነገሮችን እንድታውቅ እንድትረዳ በውስጥ መስመር ስልክህን አስቀምጥልኝ። እሺ ስልክህን አስቀምጥልኝ፣ እኔ ስልኬን እሰጥሃለሁ። So ምን እናደርጋለን? በማንኛውም ሰዓት ላይ ጥያቄዎች ቢኖሩ በዛ በምሰጥ ስልክ ላይ እየደወልክ ሀሳብን ታቀርብልኛለህ። አንድ በአንድ ቁጭ ብለን ብዙ ነገሮችን እናወራለን። እሺ ዴቭ?
እሺ፣ አመሰግናለሁ በጣም።
እሺ ወንድሜ፣ እሺ ዴቭ። ሰላም፣ በጣም እናመሰግናለን እህታችን፣ እግዚአብሔር ያክብርልን። ጥሩ ስራን የሰራሽው፣ በርቱ። ስልኬን መስመር እልክለታለሁ።
እሺ መምህር።
የእሱን ስልክ ይላክልኝ። እሺ።
እሺ መምህር፣ inbox ላይ አስቀምጥልዎታለሁ።
እሺ መልካም።
ቃለ ያሰማልን።
እሺ ወደ ርዕሳችን እንመለስ። Okay።
ጥያቄ አለኝ ፈለገ።
Mic ን mute አድርገው። እኔ ምን አይነት ስርዓት እንደሆነ አላውቅም። እኔ ማንም ኦርቶዶክስም ሆኑ ፕሮቴስታንትም ሆኑ ሳወራ በነገር ማንም ሰው ጣልቃ እንዲገባ አልፈልግም። እሺ እንዲህ አይነቱ ስርዓት ካልተመቻችሁ ያው መውጣትም ትችላላችሁ። እኔ ስለማልወድ ነው፣ ስነ ስርዓት እፈልጋለሁ። በጣም እኔ ሳወራ ጣልቃ አትግባ ወንድሜ፣ እድል ስሰጥ ማስተካከል Okay, so አዲስ ኪዳን ላይ አልከኝ።
እሺ።
Okay፣ ብሉይ ኪዳንም ላይ ቢሆን የሚከለክል አለ ስዕላትን?
ለተቀረጸ ምስል አትስገዱ የሚል አለ።
እሱ ስለ ጣዖት ነው የሚናገረው። ስለ ጣዖት ይናገራል። ስዕላት ነው ያልኩ። ስለ ጣዖት ይናገራል። የተቀረጸ ምስል አትስገዱ
ስዕል እኮ ስዕል አንዱ እኮ የተቀረጸ ነው። አዎ፣ ምስል ነው፣ ያው ምስል ነው እኮ ስዕል።
ስለዚህ ለተቀረጸ ምስል መላእክትንም ጨምሮ ቢሆን ስህተት ነው። መሳል አይቻልም፣ መቅረጽ አይቻልም።
አዎ፣ በብሉይ ኪዳን specially አሁን መላእክትን አይተ ወይም እግዚአብሔርን ለምሳሌ አይቶ ማን ነው እግዚአብሔርን በስዕል ሊያስቀምጥ የሚችለው?
በጣም ጥሩ። Okay፣ እስኪ ከመጽሐፍ ቅዱስ ላይ አንድ ሀሳብ ላንሳና፣ ቆይ ሰምቻለሁ ወንድሜ፣ ከመጽሐፍ ቅዱስ ላይ አንድ ሀሳብ ላንሳና ትመልስልኛለህ።
እግዚአብሔር መንፈስ ነው።
Okay፣ አሁን አንተ ስታወራ ምን ሰማን? አዲስ ኪዳን ላይ ማስረጃ የለም፣ ማስረጃ የለም ካልከን በኋላ ብሉይ ኪዳን ላይ አለ ወይ ስልክ አዎ አለ፣ ይከለክላል አልከኝ። Okay, so ከከለከለ አንድ መጽሐፍ ቅዱስ ክፍል ላንብብልህ። ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ፣ በስርየት መክደኛውም ላይ በሁለት ወገን ታደርጋቸዋለህ ይላል ይህ ክፍል። ኪሩቤል ምንድን ነው ዘሪሁን?
መላእክት ነው።
Okay, so ያንን እኮ መስራት ኃጢአት ነው ስትለኝ ነበር። እዚህ ክፍል ላይ ደግሞ አምላካችን እግዚአብሔር እያዘዘ ነው። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ፣ ከተቀጠቀጠ ወርቅ ስራ ብሎ ያዘዘ።
ይሄ ታቦቱ ላይ እንትን የምትለው ነው። አዎ።
Already እኮ ይኸው ቀረጸ እኮ፣ የመላእክቱን ምስል እኮ ቀረጸ። እኔ ምንም ላይ
እኮ እግዚአብሔር ያለውን ልክ ነህ። እግዚአብሔር ያለውን ታቦት I mean መላእክት ምስል ቀርጾ ስራ ያለውን እንትን ብሏል።
ስለዚህ አትቅረጽ፣ ለተቀረጸ አትቅረጽ የተባለው ስለ ጣዖታት ነው እንጂ የቅዱሳን መላእክትን ስዕል አይደለም።
ያለውን አዎ እኮ
ባጭሩ ስንስማማ አምላካችን እግዚአብሔር የቅዱሳኑ መላእክት ስዕል እንዲሳል አዟል። ይኸው መጽሐፍ ቅዱስ ይናገራል።
አዟል። ልክ ነህ። እሱማ አዟል።
በጣም
ግን አሁን ይሄንን እዛ ብሉይ ኪዳን ላይ የታዘዘው እንደገና አሁን አዲስ ኪዳን እየመጣን ሁሉንም መላእክት እየሳልን እንደዛ እንትን ማለት ማድረግ ማለት እኮ አይደለም።
ወንድሜ አሁን ይሄ የአንተ መላምት ይባላል። ከይቅርታ ጋር ይሄ የአንተ መላምት ነው።
አረ መላምት አይደለም።
እንኳን ተሳለ
የትኛውም ሐዋርያ ስዕል ሳሉ፣ የመላእክት ስዕል ሳሉ፣ የመላእክት እንትን ቅረጹ አይደለም።
ከዚህ በኋላ ይኸውልህ ሳወራ ማታዳምጠኝ ከሆነ እታች አስወርዳለሁ።
ሲጀመር እኔ ይኸውልህ ጥያቄ አለኝ።
እታች ወራድ። ጥያቄን ለመጠየቅ የምትፈልግ ከሆነ በጨዋ ደንብ የጠየቅኩን ትመልስልኛለህ ብዬሃለሁኝ። So ያንን ተስማምተህ እየመለስክ ነው አይደለ? ጩኸት እኔ ባለቤትህ አይደለሁኝም አይደል? አትጩህብኝ። እዚህ መታ አትጩህ። በቃ እኔ አልፈልግም። እኔ ብሶት ያለባችሁ ብለህ ካወራኝ ቀስ ብዬ ላዳምጥህ ዝግጁ ነኝ። Okay እሺ። ራቦኒ።
ሰላም ላንተ ይሁን ፈለገ አትናቴዎስ።
እግዚአብሔር ይመስገን። እንደምን አለ? ከየት ቤተ እምነት ነው የመጣኸው?
እኔ ክርስቲያን ነኝ ከአማኑኤል ህብረት።
Okay፣ ክርስቲያንማ ያው ሁሉም ክርስቲያን ነው የሚለው፣ ያው እናንተ የምትለዩበት ስያሜ ፈልጌ ነው። Okay፣ አማኑኤል ህብረት፣ ከአማኑኤል ህብረት። እሺ ወንድማችን፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደለም? ወንድሜ?
እግዚአብሔር ለራሱ ዓላማ ብሎ እንዲቀረጹ የተናገራቸው ምስሎች አሉ።
የኔ ጥያቄ በአጭሩ የጠየቅኩህን በአጭሩ መልስልኝ። እሱን አሁን ታብራሯለህ። እሺ፣ ከነዛ በምድር ከምታያቸውም አንዱን ዝም ብለህ ቀርጸህ አታመልክ አለ አምላካችን እግዚአብሔር። ከዛ ደግሞ ከምድርም በታች በውሃ ውስጥ፣ ከምድር በታች ደግሞ በውሃ ውስጥ ምን አለ? አሳዎች አሉ። ጠቅለል ለማድረግ ያክል so እነዚህን ቀርጸህ አታመልክ አለ አምላካችን እግዚአብሔር። አታምልክ እንጂ አትሳል አይደለም። Already ለምሳሌ የወፍን ስዕል መሳል ኃጢአት ቢሆን ኖሮ just ለእንጀራም ብለው ስዕል የሚስሉ ሰዎች የወፍን ስዕል ከሳሉ ኃጢአት ነው ይባል ነበር። አየህ፣ okay። ለምሳሌ የአንበሳን ስዕል ዝም ብሎ ለሙያቸው ሲሉ የሚስሉ ሰዎችም ኃጢአት ይሆንባቸው ነበር ክርስቲያን እስከሆኑ ድረስ። ሰው አትሳሉ አይደለም የሚለው አምላካችን እግዚአብሔር። የማናቸውን ምስል ቀርጸህ ለአንተ አምላክ አታድርግ፣ አትስገድላቸውም፣ አታምልካቸውም የሚላል። So በታች በምድርም ካለው ምስል የማናቸውን ምስል ለአንተ አምላክ አታድርግ፣ አትስገድላቸው፣ አታምልካቸው እያለ ይናገራል። የእኔ ጥያቄ ግን ስለ ስዕላት ነው። ራቦኒ ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል እና መጽሐፍ ቅዱስ ማስረጃ ስጠኝ ያልኩ እሱን ነው። የቱ ጋር ነው መጽሐፍ ቅዱስ ማስረጃ?
እመጣለሁ። ሂዱ ሂዱ ሂዱ።
ራቦኒ።
ፈለገ ይቅርታ፣ እንዴ ህፃናት ሂጄ ነው ተመልሼ እገባለሁ። በጣም ይቅርታ።
አትውረድ አትውረድ፣ ችግር mic mute ማድረግ ብቻ ትችላለህ። ችግር Okay፣ እሺ።
እሺ እሺ እሺ፣ ጠብቀኝ።
ሰብለ ተስፋዬ invite ልኬልሻለሁ እቴ። የምትስገዱላቸው ስዕሎች please ግቢ እስቲ። የሆነ የተሻለ ሀሳብ ያለሽ ነው የሚመስለው ሰው ግቢ። ዘሪሁን comment section ላይ ይቅርታ በስነስርዓት እወያያለሁ ብለህ ስትጽፍ አስገባሃለሁ። Okay፣ ይቅርታ በስነስርዓት እወያያለሁ ብለህ ስትጽፍ አስገባሃለሁ። እኔ እንደዚህ የማናችሁንም ንጭንጭ መታገስ ስለማልችል ነው። አንዳንድ ደግሞ ልጅነታችሁን ያልጨረሳችሁ አላችሁ ፕሮቴስታንቶች። አንዳንድ ልጅነታችሁን ያልጨረሳችሁና ፈራ ማለት ነው። በቃ ትፈራለህ። ለዛ እኮ ነው የማታስገባው። ትፈራለህ ምናምን ድሮ ዕቃቃ ስንጫወት ምናምን አለ አይደለ የሆነ ሰው ዕቃ እንዲሰጠን ምናምን ስንፈልግ ትፈራለህ፣ ለዛ ነው ምናምን እያለ እንደምንለው አይነት ሰዎችን treat ማድረግ የምትፈልጉ አላችሁ እና ልጅነታችሁን ጨርሱ። እሺ ልጅነታችሁን ጨርሱ። ፈለገ አትናቴዎስ ሀሳብህን አይደለም ማንንም አይፈራም። ሰው በጨዋ ደንብ ግን ገብቶ ማስረዳት ለሚችል ሰው እድል እሰጣለሁ። ከዛ ውጭ ግን ማንም ሰው እየመጣ የመንደር ወሬ እንዲያወራ አልፈቅድም፣ አልፈቅድም። Okay ማንም ማንንም አይፈራም። ፕሮቴስታንቱም ማንንም አይፈራም። ኦርቶዶክስ ምንም ምንም እዚህ ጋር እንትን ማለት አያስፈልግም። Okay ሰው ይቅርታ ካላልክ request አትላክ። ለማንኛውም ዘሪሁን አላስገባህም። አንዳንዶቻችሁ በትዳራችሁ ራሱ መግባባት የማትችሉ ሰዎች ከኔ ጋር መግባባት ስለማትችሉ እዛው የለመዳችሁበት ቤታችሁን እንትን ብትሉ ይሻላል። እሺ ኢዩኤል።
አቤት፣ ሰላም ነው።
ከየት ቤተ እምነት ነው የመጣኸው?
ፕሮቴስታንት።
Okay፣ ከየትኛው denomination?
ማለት?
ኢዩኤል አንድ ጊዜ ጠብቀኝ። ደኒ በአግባቡ ተወያይ፣ ወደፊት አንተ ቤት የሚገባ አይኖርም። በነገራችን ምግብ ቤት እኮ አይደለም የከፈትኩት ከይቅርታ ጋር ልክ አሁን customer ኦች እያጣው እንደሆነ feel ምን አይነት comment ነው ይሄ ነገር? ኧረ እባካችሁ። አምላካችን እግዚአብሔር መቅደሱን የስርየት መክደኛውን የታቦቱን ሁሉንም ነገር የሚሰራውን አገልጋዩን እንዲህ ብሎ አዘዘ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ አለው። ኪሩቤል ምንድን ነው? ይሄ
Okay፣ ኪሩቤል ማለት የእግዚአብሔርን ብርሃን የሚሸፍኑት ናቸው። እግዚአብሔር እንዳይታይ።
ምንድን ናቸው? የኔ ጥያቄ ምንድን ናቸው? ኪሩቤል ምንድን ናቸው?
Okay፣ መላእክታን ወይም high level ላይ ያሉት ብለን እንያዝ።
በጣም ጥሩ፣ መላእክት ናቸው። So መላእክቱን ከተቀጠቀጠ ወርቅ እንዲሰራ አምላካችን እግዚአብሔር አዘዘ። ብቻ አይደለም፣ በስርየት መክደኛው ብቻ ሳይሆን አንደኛ ነገሥት ምዕራፍ 6 ከቁጥር 9 ላይ ምን ይላል መሰለ? በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰራው መቅደስ፣ እዩ በደንብ ተከታተለኝ። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ፣ አይ በውጭ ብቻ አይደለም ወይ በውስጥ ብቻ ሳይሆን በውስጥም በኩል በውጭም በኩል የኪሩቤልንና የዘንባባ ዛፍ የፈነዳ አበባንም ስዕል ቀረጸ ይላል። ይኸው ይናገራል። Okay, so በቤቱም ግንብ ሁሉ ዙሪያ የኪሩቤልን ስዕል ሰራ፣ ለአምልኮተ እግዚአብሔር በተዘጋጀው መቅደስ ላይ ማለት ነው። Okay, so ከየት አምጥቶ ሳላቸው ልንል ነው። አምላካችን እግዚአብሔር አዘዘ። So በእግዚአብሔር ትእዛዝ ተሰራ። እዚህ ክፍል ላይ አምላካችን እግዚአብሔር አዞ ሁለት ኪሩቤልን በስርየት መክደኛው ላይ እንዲሰራ፣ ሌሎ ደግሞ በቤቱ ግንብና በውጭ በኩል ደግሞ ክንፎቻቸው ከጽንፍ እስከ ጽንፍ ማለትም ከጥገኛው እስከ ጥገኛው የመቅደሱ ጫፍ የሚደርሱ የኪሩቤል መላእክትን ስዕል እንዲስል አምላካችን እግዚአብሔር አዘዘ። ኢዩኤል ተመለስ እንጂ መውጣት ፈልገህ ነው እዩ?
አይደለም፣ አይደለም።
Okay, so ተመለስ። መጽሐፍ ቅዱስን ፈልገህ ከሆነ መጽሐፍ ቅዱስን ያወጣልሃለሁ፣ ከ live አትወጣ። ስለዚህ ሁለት ኪሩቤል ከተቀጠቀጠ ወርቅ ስር ይላል አንደኛው ክፍል። አንደኛው ክፍል ላይ ደግሞ አንደኛ ነገሥት ምዕራፍ 6 ከቁጥር 29 በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባን ምስል ቀረጸ ይላል። እንደገና ደግሞ ዜና መዋዕል ካልዕ ምዕራፍ 3 ከቁጥር 11 እስከ 14 ድረስ ምን ይላል መሰለ? የኪሩቤል ክንፎች 20 ክንድ ሙሉ ተዘርግተው ነበር። የአንዱ ኪሩብ ክንፍ ርዝመት 5 ክንድ ነበረ፣ የቤቱንም ግንብ ይነካ ነበር ይላል። የቤቱንም ግንብ ይነካ ነበር። አየህ፣ እንዲህ አድርጎ ሳላቸው። Okay፣ ምን ማለት ነው ይሄ? እስኪ አስረዳኝ። ቅድም እኮ መሳል አይቻልም ብለኝ ነበር። እዚህ ጋር ደግሞ መጽሐፍ ቅዱስ ላይ ተስለው እንደነበር ይነግረናል። ምን ማለት ነው? እስኪ አስረዳን።
Okay እሺ፣ እግዚአብሔር መላእክቱ እንዲሳል አዘዘ። ነገር ግን ለ what ታቦቱ መግለጫ ላይ እንዲሆን ነው አይደለም?
No፣ በቤተ መቅደሱ ዙሪያ ማለት በውስጥና በውጭ በግንቡ ሁሉ ውስጥ ማለት ነው። ልክ አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መቅደሱ ስትገባ ከጥግ እስከ ጥግ የመላእክትን ስዕል እንደምታይ ሁሉ የኪሩቤልም ስዕል ልክ እንደዚህ ሁሉ ከጥግ እስከ ጥግ፣ ሊያውም ክንፎቻቸው የአንዱ ክንፍ ብቻ እስከ አንዱ ግንብ ድረስ፣ የአንዱ ክንፍ እስከ አንደኛው ጥግ ድረስ እንዲደርስ ተደርጎ እንደተሰራ ይናገራል። Okay፣ ታዲያ ምን ሲሆን ነው መጽሐፍ ቅዱሴ ነው የምትለው ነው አንተ? አሁን አንተ ቀደም የግል ምልከታ ስታስቀምጥ ነበር። እዚህ ጋር ደግሞ መጽሐፍ ቅዱስ ይናገራል። So ምን ሲሆን ነው መጽሐፍ ቅዱሴ ነው የሚለው? ይሄ እዚህ ጋር ያለውን ክፍል አስረዳን ምን ማለት እንደሆነ።
Okay።
ኢዩኤል፣ ደግሜ ልጠይቅህ፣ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም?
ማለት እንዲህ የተሳሉ ስዕላት ላይ መስገድ ነው ወይስ አልገባኝ። የትኛው?
ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ይሄ ጥያቄ። ስለ ስግደት አይደለም የጠየኩህ። ስለ ስግደት ከፈለክ ከእንደገና ማውራት እንችላለን። ስለሱ ያለውን Share አደርግልሃለሁ።
ተማሪ ነኝ። ስለዚህ
Live እንደገባው በመጀመሪያ share ማድረገው ለአንተ ነው ኢዩኤል። ሁላችሁ ይኸው እዚህ ውስጥ 300 ምናምን ሰዎች ሰምታችኋል። የተወሰናችሁ ሰዎች follow አድርጉት። ሐሙስ 4 ሰዓት live ስንገባ ስለ ስዕላት ማስረጃ ከሱ የተሻሉትን ፕሮቴስታንት መምህራኖቹን ጠይቆ ኢዩኤል ሊመጣ ዛሬ ቃል ገብቷል።
ተማሪ ነኝ ተማሪ ነኝ። 4 ሰዓት አልችልም።
ስለዚህ ይኸው follow back አድርጌ ያለው ሐሙስ 4 ሰዓት።
4 ሰዓት አልችልም።
ስንት ሰዓት ነው የምችለው?
ከሰዓት ወደ 10 10 ከ10 ሰዓት በኋላ፣ ከ10 ሰዓት በኋላ።
ስንት ሰዓት ነው ከሰዓት? ከ10 ሰዓት። ሐሙስ እኔ 4 ሰዓት ያለው live ን ተወውና 10 ሰዓት እገባለሁ። ለአንተ ስል ሐሙስ 10 ሰዓት live እገባለሁ። እኔ 4 ሰዓት ያለኝን live ሰርዘዋለሁ። ሐሙስ ለአንተ ስል ሐሙስ 10 ሰዓት ነው live የምገባው። ሁላችሁም ሰምታችኋል። ሐሙስ 10 ሰዓት ለኢዩኤል ስል 4 ሰዓት የነበረኝን live ሰርዝና ሐሙስ 10 ሰዓት ላይ ከቀኑ 10 ሰዓት live እገባለሁ ለኢዩኤል ስል። ሁላችሁም እዚህ ውስጥ ያላችሁ follow አድርጉት። ሐሙስ 10 ሰዓት ሁላችንም share የምናደርገው ለኢዩኤል ነው። ኢዩኤል እንዳትቀር እንዳትቀር። በውስጥ መስመርም መልእክት አስቀምጥልሃለሁ። በውስጥ መስመርም ያስቀምጥኩልን መልእክትም በደንብ ያው ታየዋለህ። ጥያቄዎቹ ከጠፉ ከእንደገና በውስጥ መስመር ጻፍልኝ። ሐሙስ ተዘጋጅተበት ትመጣለህ 10 ሰዓት። ተስማማን?
Okay።
እሺ፣ በጣም ጥሩ። እሺ፣ እናመሰግናለን። Okay።
ሰላም ነው፣ ሰላም ነው።
Mic ን mute አድርገው፣ እድል አልሰጠውክም። ምንም አይነት አገባብ አትግቡ። እሺ፣ እኔ እድል ሳልሰጣችሁ ማንም ሰው ጣልቃ እንዳትገቡ ብያለሁ። ቅድም እንዲህ አይነት አንድ ስነ ምግባር የሌለን ሰው ያስወረድኩት ከታች ለዛ ነው። እንዴት ነህ ለማለትም mic አታብሩ። እኔ ሳልፈቅድላችሁ እድል ስሰጣችሁ ብቻ ነው የምትቀጥሉት። Okay፣ ጆን 3:16 ይሰማል።
ይሰማል ይሰማል።
እሺ፣ እንደምን አለ ወንድሜ?
አይሰማም? የኔ ሰላም ነው። እንዴት ነው?
ከየት ቤተ እምነት ነው የመጣኸው?
ከፕሮቴስታንት።
ከየትኛው denomination?
ሙሉ ወንጌል።
በጣም ጥሩ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? አጭር መልስ ነው በመጀመሪያ የምፈልገው።
Okay። መጽሐፍ ቅዱስ የሚል ስዕል ከሆነ ስዕላት ለእኛ አልተፈቀደም። በ specially ደግሞ ለክርስቲያኖች አይደሉም ማለት ነው።
እኔ የጠየቁት ጥያቄ ይኸውልህ ወንድሜ፣ እሺ አይደሉም።
አይደሉም።
በቃ ያው እንደዛ አድርገህ ከዛ በማስረጃ ተንተን አድርገህ ትሰጠኛለህ ማስረጃዎችን። Okay፣ ሰው ለሚባለው በለጠ ነው ምናምን አስወረደው ምናምን የምትሉኝ ሰዎች በለጠ አይደለም። ማንም ቢሆን just ገብቶ ሀሳቡን ይናገር። Okay፣ እኔ ጉዳይ አይደለም። ማንም ሰው በምንም አይነት account ይምጣ እኔ ጉዳይ አይደለም። ስለዚህ just እንትን የሆነ ሀሳብ ከመናገራችሁ ይልቅ please ትምህርቱ ላይ አተኩሩ። እሺ፣ ትምህርቱ ላይ አተኩሩ።
እሺ ወንድሜ ይሰማል አይደል? ጆን 3:16። ስምህን ማን ልበል? ስምህን ማን ልበል ወንድሜ? ጆን 3:16። Okay እሺ፣ ኔትወርክ እያበራበት። Okay እሺ፣ ሶላ በሚል account ላይ ያለ ወንድማችን ይሰማል?
እንዴት ነህ ፈለገ?
ምን አገባ እልል ነበረ፣ ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን ነው የሚባለው። እንደምን አለ?
ሰላም ነው ወይ ፈለገ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በሌላ account ከቻልክ እኔ block አድርጌ ነው እንዴ? Block አድርጌ አስቸገርጌ ነው ምናምን what ምን ተፈጥሮ ነው? በሌላ Account
እኔ እንጃ። በፊት በዛኛው account block አድርገኸኝ ነበር።
በዛኛው account block ተደርጋል አይደለም? Please አንተም አትጩ፣ በጨዋ ደንብ አስረዳን። ሀሳብን በጨዋ ደንብ ማስረዳት ልመድ please። እሺ በል እንደዛ አድርግ ወንድሜ። Okay አጭር ጥያቄ ነው የምጠይቅህ፣ አጭር መልስ መልስልኛል። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው የኔ ጥያቄ። ስግደት ይገባቸዋል አይገባቸውም አይደለም። አምልኮ ይገባቸዋል አይገባቸውም አይደለም የኔ ጥያቄ። ስዕላት መጽሐፍ ቅዱሳዊ ናቸው ወይ? ስርቆት መጽሐፍ ቅዱሳዊ ነው ወይ?
ስዕላት አሉ። በቃ እንለያይ። እሺ፣ ስዕላት የተሳሉ መጽሐፍ ቅዱስ ላይ አሉ። በዚህ እንለያይ ከፈለከ።
እኔ ጥያቄ መጽሐፍ ቅዱስ ላይ የተሳለ ስዕል አለ ወይንስ የለም አይደለም የኔ ጥያቄ።
አይ እሱ ከሆነ intention በቃ
በሊ የኔ ጥያቄ Please አዳምጠኝ፣
ታዲያ መጽሐፍ ቅዱሳዊ ናቸው ማለት ምንድን ነው? የተሳለ ስዕል አለ የለም ነው? መጽሐፍ ቅዱሳዊ ነው ማለት ምንድን ነው?
Please አዳምጠኝ። እንደዛ አትጩ please እባክህ። የኔ ጥያቄ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው የኔ ጥያቄ። አዎ ናቸው ካልከኝ
መጽሐፍ ቅዱሳዊ ናቸው ማለት እሺ፣ አብራራልኝ። መጽሐፍ ቅዱሳዊ ናቸው ማለት ምንድን ነው?
አላብራራም። የኔ ጥያቄ አጭር ጥያቄ ነው።
የተሳለ ስዕል አለ ወይ ነው?
አጭር መልስ መልስልኝ። ምንም አላብራራልህም።
የለም እንደዚህ መጽሐፍ ቅዱሳዊ የሚባል።
ናቸው ወይ? ስለዚህ አይደሉም አይደለም እያልኩኝ ነው።
እሺ፣ ስዕላት መጽሐፍ ቅዱሳዊ ናቸው የሚል አሳየኛ።
አይደለም እያልኩኝ ነው።
የተሳለ ስዕል አለ መጽሐፍ ቅዱስ ላይ፣ የተሳሉ ስዕሎች አሉ መጽሐፍ ቅዱስ ላይ።
በኋላ ላይ በል አዳምጠኝ። በኋላ ላይ የምትመልሰው ነው እሱ። እሱን በኋላ ላይ ትመልሷለህ። አሁን እኔ ያልኩህን please፣ በእናትህ please በስነ ስርዓት መልስልኝ። በሊ ስዕላት ለምሳሌ
እኔ ለአንተ ፖለቲካ እንዲያመች ምንድን ነው የምነግርልህ?
እኔ ምን አይነት ፖለቲካ? አንተ ቀበሌ ነው እንዴ የምትሰራው?
በለጠ እንደ ትልቅ ሰው አዳምጠው። ቀጥል ፈለጊ። Mute እያደረግ እያዳመጥ mute እያደረግ
አንተ ከየት ወገን ነህ?
ዝም በል አንተ mic mute አድርግ።
በቃ።
እንዴ እንደው ዝም ስንል እንደው ምን ነው እንትን ካልሆንኩ አልክ አንተ። ምን ነው ይሄ ምንድን ነው የሚባለው? የፈለዋ ተንተከተከብን የሚባለው እንዴ? ተረጋጋ እንጂ። ሰው እኔ የጠየኩህን ጥያቄ ብቻ መልስ። እዚህ ብሶትህን ለማውራት አትግባ። እኔ ደጋግሜ ነገር አለ አይደለ? በል እኔ የህዝብ እንባ ጠባቂ አይደለሁኝም። የአንተን ብሶት ለማዳመጥ አይደለም ላይ የከፈትኩት፣ የጠየኩህን ብቻ እንድትመልስ ነው። ፖለቲካ ልሰራ ፖለቲካ ልሰራ ቀበሌ ነው እንዴ የምትሰራው? ያነሳ ነው ስለ ስዕላት ነው። ስዕልና ፖለቲካ የትም አይገናኝም። ስለዚህ የጠየቅኩን ጥያቄ ብቻ መልስ። የመንደር ወሬ አታውራ። ትልቅ ሰው ነህ፣ እንደ ትልቅነት አክብረን እናውራ please። ሌላውን ተውና እኔ ሁለት ፀጉር ያበቀለን ሰው በዚህ tone ማውራት አልፈልግም። ስለዚህ የጠየቅኩን ብቻ መልስ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? ቶሎ በልና mic ን ከፍተህ መልስ። አለበለዚያ ታችን ማስወረድ። በጣም ጥሩ።
እኔ ልውረድልህ ራሴ፣ ችግር የለውም። በቃ።
ኧረ እኔ አስወርጄሃለሁ፣ እኔ አስወርጄሃለሁ ወንድሜ፣ ገና አንተ ጣትህ ሳይታዘዝልህ እኔ አስወርጄሃለሁ። እኔ እንደዚህ አይነት የመንደር ወሬ ስለማይመቸኝ ከይቅርታ ጋር እኔ ሲጀመር ስትገባ guest ላይ ምን ማሰብ አለብህ መሰለህ? ለተጠየቁት ጥያቄ ምን ብዬ መልሳለሁ ብለህ መዘጋጀት አለብህ። ዝም ተብሎ በነገራችን ላይ request አይላክ እንዴ። የሆነ እኔ ወይ ከናፈኩም እንደው የሆነ ዝም ብለህ ፈሌ እንዴት ነህ ብለህ መልእክት ብታስቀምጥልኝ ይሻላል። ዝም ብለህ ገብተህ ተጨቃጭቀህ ጮኸ ምናምን ለመውረድ እንትን ማለት የለብህም። እኔ እንደዚህ አይነት የመንደር እንትን አይመቸኝም። የኔ አሁን ስነ ስርዓት ያዙ please። ሌሎችን ፕሮቴስታንት ወንድሞች አማኞችን አታሳዝኑ፣ እኛንም ተናጋሪ አታስብሉ። Okay በቃ ለተነሳው ሀሳብ መጽሐፍ ቅዱሳዊ ማስረጃ ካላችሁ መልሱልን፣ ከሌላችሁ ግን በሰላም እታች መውረድ አለቅ። ቅድም አሁን እንደገባው እንደ በሊ ዝም ብሎ ብሶታችሁን ይሄ የቤት ኪራይ ሲደርስበት እየመጣ እኔ ጋር የሚገባው ነገር ደግሞ ሌላ ቤት ቢገባ ምን አለበት? የቤት ኪራይ ሲቃረብብህ የሆነ ከቤተሰብ የሆነ ችግር ሲገጥም እየጠበቀ እኔ ጋር እየገባ አታላዝን። እኔ የህዝብ እንባ ጠባቂ አይደለሁኝም። Okay ምን አይነት ሰው ነው እባካችሁ? እሺ ያሻ ቶሎ ቶሎ እድል እንስጥ። ያሻ ይሰማል? የማይሰማችሁ ከሆነ ቶሎ ቶሎ።
ይሰማል ይሰማል።
እሺ ከየት ቤተ እምነት ነው የመጣው?
ተሐድሶ።
በነገራችን ላይ አሁን ያልከውን ሀሳብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የሆነባት ሀሳብ አይደለም፣ የምትቃወመውን ትምህርት አይደለም።
ላብራራው።
የኔ ጥያቄ ሌላ ነው፣ የአንተ ሀሳብ ሌላ ነው።
አይ አብራራው
ምን አለ መሰለህ፣ አዳምጠኝ አንድ ጊዜ።
ፈለገ ፈለግዬ አብራራው ስላልከኝ ነው ላብራራልህ።
ቆይ አንድ ጊዜ አዳምጠኝ። በመጀመሪያ የሰጠኸኝን ጥቅስ በደንብ ካስተዋልከው እግዚአብሔር የከለከላቸውን እነዚህ የተቀረጹትን ነገሮች ለራሳችሁ አታርጉ ይለናል። ለራሳችሁ አታርጉ የትኞቹን ሲል ዘጸአት ምዕራፍ 20 ላይ ያብራረዋል። ምንም እኮ የአንተን ሀሳብ ልቃወም አይደለም። በነገራችን ላይ more detail ኡን ለማሳየት ያክል ነው። ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ካለው ይልና ለየብቻ ይዘረዝራቸዋል። በላይ በሰማይ ካለው፣ ከዛ በታችን በምድር ካለው፣ ከዛ ከምድርም በታች በውሃ ካለው ነገር የማናቸውን ምስል ለአንተ አምላክ አታደርግ ይላል። ለራስህ አታርግ ማለቱ ስለ just ቤት አትስቀል። አሁን እንዴት ነው በተለያዩ ቦታዎች ላይ የወፍ ስዕልን ስሎ just ለጌጥ እንደሚያስቀምጠው ሰው አይነት intention አይደለም። ለራስህ አታርግ ማለት አታምልክ ነው። ስለዚህ ዘጸአት ምዕራፍ 20 ላይ ይከለክላል ከቁጥር 4 ጀምሮ በላይ በሰማይ ካለው፣ ከዛ በታች በምድር ካለው፣ ከዛ ከምድርም በታች በውሃ ካለው ነገር የማናቸውን ምስል ለአንተ አምላክ አታድርግ፣ አትስገድላቸው፣ አታመልካቸውም ይላል። ይህ ሀሳብ በደንብ ያብራረዋል። ጥሩ ነው። አሁን ይሄንን በደንብ ይለዋል እያልኩ ነው እኔም። Okay, so ይሄ ክፍል ግን የሚናገረው አሁን አንተ የሰጠኸኝ ሳሚ፣ ይሄ ክፍል የሚናገረው ግን ስለ ጣዖታት ነው። ስለ ጣዖታት ነው። ለምን ስለ ጣዖታት ነው ካልከኝ ለራስህ አታርጋቸው ወይም ደግሞ አታመልካቸው ማለት already ከእግዚአብሔር በቀር ሌላ ነገርን ካመለክ ገንዘብም ቢሆን ያ ነገር ጣዖት ነው እንጂ አምላክ ሊሆን አይችልም። ስለዚህ የመጽሐፉ ክፍል በአጠቃላይ intention ኑ ሀሳቡ የሚናገረው አጠቃላይ ዋናው ሀሳብ ስለ ጣዖት ነው፣ ስለ ስዕላት ግን አይደለም። ስለዚህ ማስረጃ ካለ ካሁንም ምናልባት የኔንም ሀሳብ ሽሮ አሁን የተናገርኩትን በደንብ የሚያጠነክር ክፍል ካለ ግን መቀጠል ትችላለህ። ቀጥል።
ያ ፈለገ አንተ እንዳይመችህ እንደተረጎምከው አድርጌ ነው እኔ የምወስደው። ምናልባት ካልተቀየምከኝ ማለት ነው። ግን እኔ ግን ጊዜ ሰጠኝ ላብራራ እና ሀሳቡ ትክክል ካልሆነ ትክክል አይደለም ትላለህ።
እሺ።
መጽሐፍ ቅዱሳችን
ፈለግዬ ሳሚዬ አሁን ምስል አትቅርጽ አትቅረጽ ምስል አትቅረጽ ያልከውን አሁን የጠቀስከው ላይ ፊደል ቅርጽ ነው ቅርጽ አይደለም? አሁን የምታነበው ፊደል ሳሚ እሷን በልና ከፈለገ ጋር ትወያያለህ። ችግር የለውም። እኔ እናንተ በሌላ ርዕስ እንወያያለን እዚሁ ቤት። ግን ፊደል ቅርጽ ነው ቅርጽ አይደለም?
አይገናኝማ። እንደዛ ተብሎ እኔ በተጻፈው
እሺ፣ አይ ተገናኘም አልተገናኘም ነው ወይም አይደለም በለኝ እና እኔ ይቅርታ አድርግልኝ ጣልቃ ስለገባሁኝ፣ ግን ፊደል ቅርጽ ነው ቅርጽ አይደለም?
ያዘውና ማስረጃ ብናወራበት ደስ ይለኛል። ይኸውልህ ሀሳቤ divert እንዳይሆን የያዝኩትን intentionally ሀሳብ እንዳይቀየር እስኪ
እሺ በቃ ዘመዶች ይሁን። እሺ በቃ እሷን ብቻ ንገረኝ፣ እሷን ብቻ ንገረኝ። ይቅርታ፣ ፊደል ቅርጽ ነው ቅርጽ አይደለም? እሷን ብቻ ንገረኝ እና ፊደል ቅርጽ ነው ግን አይደል?
ፊደላትን ቆይ
እሺ ታሙዬ
ፊደል ቅርጽ ነው።
ቆይ አቤት።
ታሙ ያለ ሀሳብ በነገራችን ላይ ግልጽ ነው። ምንድነው መሰለ እኔ ልልህ ያለውን ሀሳብ እኔ አሁን ያስረዳውክን ሀሳብ ተሙ በጥያቄ መልክ አድርጎ ነው ያመጣልህ። ምንድን ነው ያለክ ሀሳብ መሰለ እነዚህ የተቀረጹትን ምስሎች ለራስህ አታደርግ አታመልካቸው የሚለው ቃል ተመሳሳይ ነው። ለራስህ አታደርግ ማለት አታመልካቸው ማለት ነው። አታመልክ ማለት ለራስህ አታደርግ ማለት ነው። ለምሳሌ የእስራኤል ሕዝቦች ሙሴ ከግብፅ ባርነት ነፃ ባወጣቸው ጊዜ የፈርዖንን ሽንኩርት በተመኙ በዛን የከፋ ዘመን ላይ በጥጃ ምስል ጣዖትን ቀርጸው ለራሳቸው አደረጉ። ለራሳቸው አደረጉ ማለት አመለኩ ማለት ነው። አመለኩ። So አመለኩ in a sense ምን ማለት ነው? ጣዖት ነው ማለት ነው። ያ ነገር ጣዖት ነው። መጨረሻው ምን ይላል? ሰግደህላቸው አምልካቸው። ይህ ካመለካቸው እነዚህ ሁሉ everything የምታየው ነገር በአጠቃላይ ጣዖት ነው። So የእኛ ጥያቄ ግን ስለ ስዕላት ነው።
ያ ላብራራ እና እዛ ትክክል ካልሆን ትክክል አይደለም ትለኛለህ።
ስለ ጣዖት ነዋ። አሁን እኮ አንተ already ዞሮ ዞሮ የምታብራራልኝ ስለ ጣዖት ነው። እኔ ግን የምፈልገው ስለ ስዕላት ነው።
ክፍሉን ላብራራው።
Already እኮ ያነበብኩ እኮ መብራራት አይጠበቅበትም ሳሙኤል። እውነት ለመናገር ግልጽ ነው አላለና so ምን አትበላቸው፣ አታምልካቸው፣ አትስገድላቸው ይላል። So ዘጸአት ምዕራፍ 20ን እኔ ቅድም ሳነብልህ ለማሳጠር ያክል ያለኑን ያነበብኩልህ ምን ይላል መጨረሻ ላይ መሰለ? ክፍሉን ከእንደገና ሳነብ ምን ይላል መሰለ? የማናቸውን ምስል ለአንተ አምላክ አታድርግ ይላል። So እዚህም ጋር ደግሞ ከእንደገና ክፍሉ መጨረሻ ላይ ይዘረዝርና በሰማይ ላይ በምድር ላይ በውሃ ላይ እንዳለ ይዘረዝርና ለአንተ አምላክ አታደርጋቸው ይላል። So ይሄ ክፍል እየተናገረ ያለው ስለ ጣዖት ነው። የእኔ ጥያቄ ግን ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው? አይደሉም ብለኸኛል። So አሁን ስለ ስዕላት ብቻ የሚናገር ክፍል ከመጽሐፍ ቅዱስ ላይ አውጥተህ አሳየኝ፣ እንዳልሆኑ መጽሐፍ ቅዱስ እንዳልሆኑ። Okay፣ የሚናገረው ይሄ ስለ ጣዖት ነው። Okay ቀጥል። አሁን ስለ ጣዖትም ካወራ መብትክ ነው። እኔ ግን ያው አካሄድ ነግሬሃለሁኝ፣ ማስረጃ ስጠኝ። መቀጠል ትችላለህ።
ቆይ ምን ማለት ነው ስዕልና ምስል ማለት? መጀመሪያ ይሄንን ታልተግባባን እኮ ምለው ነገር ትክክል እየተረዳችሁኝ አይደለም።
ምስል ማለት ስዕል ነው። ስዕል ማለት ምስል ነው። ስዕል ማለት ምስል ነው። ምስል ማለት ስዕል
Graven image አይደለ እንዴ? Graven image አይደል?
አዳምጠኝ። ስዕል ማለት ምስል ነው። ምስል ማለት ስዕል ነው። ነገር ግን አታምልኳቸው አታምልኳቸው ካለ already ጣዖት ነው።
እኮ ምንድን ነው እኔ እያወራሁት? ምንድን ነው ያልኩት እኔ?
ለምሳሌ የፀሐይን ስዕል አንድ ሰው ቢስል አዳምጠኝ ሳሙኤል please አዳምጠኝ።
አታምልኳቸው ብቻ አይደለም፣ አትሳሏቸው፣ አታርግ ነው እኮ የሚለው።
ይኸውልህ እኮ አታምልኳቸው፣ አትስገዱላቸው።
Okay።
ለምሳሌ አንድ ሰው የፀሐይን ምስል ቢስል እንደ መጽሐፍ ቅዱስ ይዘት ኃጢአት አይደለም፣ መሳል መብቱ ነው። ፀሐይን ስሎ ሲፈልግ መሸጥ ይችላል። ሲፈልግ ለጌጥ የሆነ ሆቴል ላይ ማድረግ ይችላል። ሲፈልግ ለጠረጴዛው ማድረግ ይችላል። መብቱ ነው። ማስጌጥ ይችላል። ፀሐይን መሳል ይችላል። ለዛች ፀሐይ ግን አምልኮን ከጀመረ ግን ጣዖት ነው ጣዖት ነው። So ስዕልነቱ ይቀርና አምልኮ ሲጀምር ያ ነገር ምን ይሆናል? ጣዖት ይሆናል። So የኔ ጥያቄ ግን በመጀመሪያ አሁን ስዕላት የቅዱሳን መላእክት ቅጽል ያላቸው ነገሮች በአጠቃላይ እነሱ መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም? የኔ ጥያቄ እሱ ነው። ሳም
Starting ላይ እንደተናገርኩት መጽሐፍ ቅዱሳዊ አይደለም።
ግልጽ እንዲሆን አብራራውና የአሁኑን ሀሳብ ሳሚ አዳምጥ።
ስዕልን
አብራራውና ግልጽ እንዲሆንልህ እኔም ሌሎች ሀሳቦችን ከመጽሐፍ ቅዱስ ላይ አወጣና እንወያያለን። ምናልባት ከልቤ አፍልቄ እየነገርኩ የሆነ ነው የመሰለክና በመጽሐፍ ቅዱስ ሀሳቦች እናወራለን። ቀጥል፣ ማስረጃ ስጠኝ አሁን።
ማስረጃ ከመስጠቴ በፊት አንድ 30 ሰከንድ እኔ መጽሐፍ ቅዱስ ላይ ያለውን ነገር ሳብራራ አንደኛ ከኔ በፊት ያሉት ነቢያትና ሐዋርያት አሉ፣ እነሱ ይህን ነገር ተከትለውታል የሚለው አንደኛ መታየት ያለበት ጉዳይ ነው። ግን መጽሐፍ ቅዱሳችን በዚህ ልክ ወርዶ እያንዳንዷን detail ይሄን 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 ብሎ ዘርዝሮ ለአንተ አታርግ፣ አትሳል፣ አትስገድ፣ አታምልክ እስካለ ድረስ ለዚህ ነው አታርግ ያልኩት።
ይናገራል ይናገራል። ሳሙኤል ለእያንዳንዱ ነገር መጽሐፍ ቅዱስ ይናገራል። የአንተ አንብቦ ብቁ የመሆንና ለመሆን ጉዳይ ነው። እሱ እኔ ይሄ personal ጉዳይ ነው፣ አይመለከትም።
እሺ መልካም።
መጽሐፍ ቅዱስ ይናገራል። ስለ አመጋገባችን ሁሉ ሳይቀር ይናገራል። ስለ እያንዳንዷ ነገር ይናገራል። ሰው ከትዳር በኋላ ስለሚኖረው የሩካቤ ህይወት ሁሉ ሳይቀር ይናገራል መጽሐፍ ቅዱስ። ስለ እያንዳንዷ detail የሆነ ነገር መጽሐፍ ቅዱስ ይናገራል። እሱ የአንተ መብቃት አለመብቃት ነው። እሱ አይመለከተኝም። እኔ በአጭሩ እኔ የጠየኩህን ብቻ መልስልኝ። ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል። ማስረጃ ስጠኝ። እስካሁን የሰጠኝ ጥቅስ ጣዖታትን ነው የሚመለከተው።
አይደሉም አይደሉም ነው የእኔ ሀሳብ።
ጣዖት እኮ አዎ ብለኸኛል።
ፈቃደኛ
ጣዖታትን ነው የሚመለከተው። So ስለ ስዕላት ግን የሚናገር ክፍል ምን ማለት ነው? ስዕላት ምንም ይሁን የመላእክትም ይሁኑ የቅዱሳን ሰዎችም ይሁኑ ኢ መጽሐፍ ቅዱሳዊ ናቸው የሚለውን ሀሳብ የያዘ ሀሳብ ስጠኝ፣ ከጣዖት ጋር ያልተገናኘ ማለት ነው። መቀጠል ትችላለህ ሳሚ።
ያ መጽሐፍ ቅዱሳዊ በአጠቃላይ ስዕልና ምስል እንዳናደርግ ይከለክላል። ምናልባት አንድ ጥቅስ ላክልና ሌላም ቦታ ፈቃደኛ ትሆናችሁ አክላለሁኝ። ፈቃደኛ ካልሆናችሁ ግን ያው እናንተ እንደምታደርጉት ይሆናል ማለት ነው፣ የእናንተ ቤት ስለሆነ። ዕንባቆም ምዕራፍ ዕንባቆም ምዕራፍ 2
ፈቃደኛ ነኝ። ሁሉንም ጥቅሶችን እንዳለ ተጠቀም ሳሚዬ፣ ሁሉንም ጥቅሶችን ተጠቀም። እሺ ፈቃደኛ ነኝ።
ችግር የለም።
ቀጥል።
መልካም። ዕንባቆም ምዕራፍ 2 ቁጥር 18 ላይ የተቀረጸውን ምስል ሰሪው የቀረጸውን ለምን ጥቅም ነው ይላል። Just ጥቅሙ መለየት አለበት ነው። ዲዳውንም ጣዖት ይሰሩ ዘንድ ሰሪው የታመነበት ሐሰትን የሚያስተምር ቀልጦ የሰራው ምን ይጠቅማል እያለ ይጠይቃል።
አራት ማዕዘን ያለው መስቀል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም የተለመደ ነው። ራሱን የቻለ ትርጉም አለው። በመሰረቱ already አንዳንድ ጊዜ ዝም ብሎ ስላማራቸው ለጥፎትም ሊሆን ይችላል፣ አላቅም። ነገር ግን እንዲህ አይነቱን መስቀል ከየት አምጥታችሁ ሳላችሁት? አንተ ፕሮቴስታንት ነህ፣ ሰው እንደ ፕሮቴስታንት አማኝነት ይሄንን ስዕል ከየት አምጥታችሁ ሳላችሁት? ይሄንን እንድትመልስልኝ ነው። ስዕላት መጽሐፍ ቅዱስ አይደሉም ብለኸኛል። So አይደሉም ካልከኝ በኋላ የመጽሐፍ ቅዱስ ዋና cover ላይ ደግሞ ስዕል በትልቁ ተቀምጧል። So ይሄንን ከየት አምጥታችሁ ሳላችሁት? ይሄንን ብቻ መልስልኝ። እሺ ሳሚ፣ ወደ ሌላ ሀሳብ አትሂድ፣ የጠየኩህን ብቻ መልስ።
ፈለግ ይሄንን መጽሐፍ ነው ያለው የሚያሳተምኩት እኮ አልኩ። በአጭሩ ስመልስልህ ይሄንን ዩኒቨርሲቲ ልጨርስ፣ ሀሳቤን አስጨርሰኝ፣
አንተ no no no፣ አንተ ነው ያሳተምኩ አላልኩም። በፍጹም አዳምጠኝ። ኢየሱስ ጌታ እንደሆነ ስትመሰክር አንተ አሳተም አይደለም ኢየሱስ ጌታ ነው የምትለው።
ሀሳቤን አስጨርሰኝ፣
የልጅ መልስ አትመልስ። አዳምጠኝ። የልጅ መልስ አትመልስ ሳሙኤል።
Okay፣ ችግር የለውም ልመልስልህ።
አዎ በጣም ጥሩ።
ሀሳቤን አስጨርሰኝ።
ኬት አምጥተህ ሳለከው ወይም ደግሞ ኬት አምጥተህ ይሄንን ብቻ መልስልኝ።
ሀሳቤን አስጨርሰኝ። ሀሳቤን እሺ ልጨርስ።
ይሄንን ነው ያንን ሀሳብን ተወው፣ ጠቃሚ አይደለም።
መጽሐፍ
ይሄንን መልስልኝ።
የጠየቀኝን ጥያቄ ለመመለስ ግዴታ ሀሳብ መናገር አለብኝ አይደል?
ሳሙኤል ከየት አምጥታችሁ ሳላችሁት ይሄን መስቀል?
ሀሳቤን ልጨርስ። እሺ የጠየቀኝን ልመልስ።
ያንን ሀሳብን ተወው አልኩ፣ ጠቃሚ አይደለም። Already የልጅ ሀሳብ ነው። ምንድን ያልከኝ መሰለህ?
የጠየቀኝን ጥያቄ ልመልስልህ።
ለምሳሌ አንድ ፕሮቴስታንት ኢየሱስ ጌታ ነው ሲል መጽሐፍ ቅዱስ ራሱ አሳትሞ አይደለም። እሺ okay፣ የሚያምንባት ቤተክርስቲያን ሳሙኤል okay፣ ሐዋርያትም ልትሆን ትችላለህ አልከ ነህ ለካ ሐዋርያትም ስትሆን ያለህባት ቤተክርስቲያን አሳትማ የሰጠችን መጽሐፍ
እኔ ፕሮቴስተር አይደለሁም። By the way ፕሮቴስታንት አይደለሁም። ማንም ፕሮቴስት አደርጋለሁ ብለህ ነው?
ሳሙኤል please፣ የመንደር ወሬ ለማውራት ዝግጁ አይደለም ከይቅርታ ጋር እሺ። ምናልባት ይሄ የምትጎሻሸመውን ነገር እዛ ሰፈር ላይ ቁጭ ብለህ ምናምን please፣ ከይቅርታ ጋር እኔ ስለማልወድ ነው ስለማልታገስ ነው። እንዲህ ቀጥታ ልንገርህ፣ አንተ ያለህባት ሐዋርያት ቤተክርስቲያን አሳትማ የሰጠችን መጽሐፍ ቅዱስ ይዘህ የኢየሱስ ክርስቶስ ጌትነትን ትሰብካለህ አይደለ? So የኢየሱስ ክርስቶስን ጌትነት የምትሰብከው መጽሐፍ ቅዱስን ራሱ አንተ ራስህ አሳትማ አይደለም ነው። በቃ አንተ ያለህበት ቤተ እምነት ውስጥ አንተ ያለህባት ያቺ ቤተ ክርስቲያን ይሄ ነው እውነተኛ የእግዚአብሔር ቃል ብላ ትሰጥሃለች። ያንን ቅዱስ እንደሆነ አምነህ ተቀብለህ ትይዛለህ። ቅዱስ እንደሆነ አምነህ ስትቀበል ደግሞ ይኸው እዚህ ከፊት ለፊት መስቀል አለው ነው። ከየት አምጥታችሁ ሳላችሁት? እሱ መልስልኝ ሳሙኤል።
ስለዚህ እንድመልስልህ ታገሰኝ። ዓለም አቀፍ በዓለም ላይ ያለ ሰው እኔንም ጨምሮ አንተንም ጨምሮ መጽሐፍ ቅዱስ የኛ አይደለም። መጽሐፍ ቅዱስ በየሀገራችን የደረሰው በትርጉም ነው። የኢትዮጵያ መጽሐፍ ቅዱስ ማህበር ይሄንን መጽሐፍ አሳትሞ ሲሰጠኝ
ስለ መጽሐፍ ቅዱስ አይደለም የጠየኩህ፣ ስዕሉን ከየት አምጥታችሁ ሳላችሁት?
ቆይ ልነግርህ እኮ ነው። ስለ ከበሮ አይደለ እየጠየቀኝ ያለው
አላስፈላጊ ነገር ነው እየነገርከኝ ያለው። አላስፈላጊ ወሬ ነው እየነገርከኝ ያለው።
ነው። ፈለገ እንዳወራ ካልፈለግ ማቆም እችላለሁ፣ ችግር የለብኝም።
ሲጀመር
መጨቃጨቅ በጣም ከማይፈልጉ ሰዎች አንዱ እኔ ነኝ።
በነገራችን ላይ ማቆም መብት ነው። ከዚህም የበለጠ እንደማትሄድ እርግጠኛ ስለሆንኩኝ ማቆም መብት ነው እንደፈለግክ። እሱ ማንም አይለማመጥም። እኔ የጠየኩህ መልስልኝ።
መጽሐፍ ቅዱስ እንግዲህ ልንወያይ ነበር የገባሁት፣ አንተ ግን ነገሩን አዞርከው ማውራት ስላልፈለግ
ስዕላት አዳምጠኝ። ስዕላትን መጽሐፍ ቅዱሳዊ አይደሉም ብለኸኛል። ይሄንን ስዕል ከየት አምጥተህ ሳል ከዚህ አምጥቼ ሳልኩት ብለህ መልስልኝ። ከየት አምጥታችሁ ሳላችሁት? ከዚህ መጥቶ ነው መጽሐፍ ቅዱሳችን እንዲህ ስለሚል የተሳለው ብለህ ስለሌላ ነገር አታብራራ።
መልስልኝ፣ ጊዜ ስጠኝ እኮ እያልኩ ነው
የጠየቅኩህን ብቻ መልስልኝ።
እንዴ።
ቀጥል። ከየት አምጥታችሁ ሳላችሁት? አስቆማለሁ። ሌላ ነገር ካወራ
ስለዚህ ችግር የለውም አንተ መልሰው። አመሰግናለሁ ፈለገ፣ thank you።
መልስ የለም። እናመሰግናለን። እንዲህ አሪፍ system ይዛችሁ ብትወርዱ ይሻላል።
ያ መጽሐፍ ቅዱስ
በቃ ትችላለህ። እታች ወርደህ ተከታተል።
ፈለገ ተመልሻለሁ፣ ፈቃደኛ ከሆንክ።
እሺ እሺ። እስከዛ mic ሽን mute አድርጊ። ቆይ ምን አለ መሰላችሁ፣ እንደዚህ አይነት አቋም ያላችሁ ሰዎች ባትገቡ ይሻላል። አሁን ልክ ገብቶ እንደነበረው የሰባልዮሳውያንን ትምህርት እንደያዘው ሰው ማለት ነው፣ Only Jesus ብሎ እንደሚያምነው ሰው አይነት የሆናችሁ ሰዎች ባትገቡ ይሻላል። ለምን መሰላችሁ? ማስረጃችሁ በመጽሐፍ ቅዱሳዊ ማስረጃነት መመለስ የማትችሉ ከሆነ ባትገቡ ይሻላል። የመንደር ወሬ ማውራት አይጠበቅባችሁ። እኔ መስቀሉን ከየት አምጥታችሁ ሳላችሁት እያልኩኝ መጽሐፍ ቅዱሱ የኛ አይደለም መጽሐፍ ቅዱሱ ተተርጉሞ መጣ ምናምን አላስፈላጊ ወሬ፣ አላስፈላጊ ወሬ እና እንደዚህ አይነት ወሬዎችን please አታውሩልን። ወንድማችን ቢቻል አሁን ለተነሳው ጥያቄ ተዘጋጅተበት ብቁ ሆነ ብትመለስ ሌላ ጊዜ መልካም ነው። እኔ በወንድምነት የምመክረው ያንን ነው። ብቁ ሆነ ሌላ ጊዜ ራስን አዘጋጅተህ ብትመለስ መልካም ነው። እንደዛ ብናደርግ ይሻላል። Okay፣ ለራቦኒ እድል እንስጥ። እሺ ራቦኒ፣
እሺ አመሰግናለሁ ፈለገ።
እሺ ስዕላት መጽሐፍ ቅዱሳዊ እንዳልሆኑ ማስረጃ ስጠኝ ብዬ ምን አይነት ማስረጃ ነበር የሰጠኝ ራቦኒ?
I think ቤተ መቅደስ ውስጥ ክሩቦች ተስለው በግድግዳ ዙሪያ ውስጥ እንዲሳሉ የሚያዝበትም ቦታ አለ። በብዙ መልኩ ማየት እንችላለን።
ኪሩቤል ምንድን ናቸው ራቦኒ? ኪሩቤል ምንድን ናቸው?
ክሩቤል የእግዚአብሔር መላእክቶች እንደሆኑ ነው እኔ የማውቀው እንደገባኝ ከሆነ።
እሺ ስንት መላእክት ናቸው ኪሩቤል?
አይ detail አሁን ያን እንትን በቁጥር አላውቃቸውም። ስለ detail knowledge የለኝም ስለ መላእክት።
ብዙ መጽሐፍ ቅዱሱን ሳታጠናው እኛ ስንለው ሰምተህ ነው ማለት ነው ያልከው። እሺ የኔው ችግር የለውም።
ነው አይደለም፣ ሳላጠናው ሳይሆን ኦሪት ዘጸአት ላይ
ሀሳብን የሚያድስ ክፍል ልስጥህ። አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ስዕልም ቀረጸ ይላል። Okay ይሄንን ሀሳብ እስኪ ያብራራለን።
እሺ።
ስዕላት መጽሐፍ ቅዱሳዊ ናቸው ብለህ ታምናለህ አይደለ?
So የኪሩቤል መላእክት ስዕል በቤተ መቅደሱ በውስጥም በውጭም በኩል እንደተሳለ ይናገራል። ከዛ ደግሞ ዜና መዋዕል ካልዕ ምዕራፍ 3 ከቁጥር 11 እስከ 14 ድረስ የኪሩቤል ክንፎች 20 ክንድ ሙሉ ተዘርግተው ነበር። የአንዱ ኪሩብ ክንፍ ርዝመት 5 ክንድ ነበር፣ የቤቱንም ግንብ ይነካ ነበር ይላል። ክንፎቻቸውን ከጥግ እስከ ጥግ የቤቱን ግንብ እንዲነኩ አድርጎ እንደተሰራ ይናገራል። Okay። ስለዚህ በእነዚህ ክፍል ማሳያነት የቅዱሳን መላእክትን ስዕል መሳል መጽሐፍ ቅዱሳዊ ነው ማለት ነው አይደለ ራቦኒ?
አየህ፣ specific ስታደርግ አሁን ወደ ሌላ ጥያቄ ሄደ። ስዕላት በሚለው ግን ስለተሳሉ ስዕላቶች ካወራን ስለ ስዕላት ነው።
አዳምጠኝ። ይሄ ክፍል አሁን የጠየኩህን ብቻ ራቦኒ፣ የጠየኩህን ብቻ መልስልኝ። የቅዱሳን መላእክትን አሁን ካነበብኩልህ የመጽሐፍ ቅዱስ ጥቅሶች የቅዱሳን መላእክትን ስዕል መሳል መጽሐፍ ቅዱሳዊ ነው ማለት ነው አይደለ?
ወንድም ፈለገ፣ የጠየከኝን ጥያቄ መጀመሪያ መለስኩልህ። ስዕላት መጽሐፍ ቅዱሳዊ ናቸው የሚለው መለስኩልህ።
ራቦኒ አሁን የጠየኩህን መልስልኝ። እኔ አሁን ያነበብኩልህን ክፍሎች ደግሜ ያነብልሃለሁ። በደንብ አዳምጠኝ። ኦሪት ዘጸአት ምዕራፍ 25 ራቦኒ ራቦኒ አንድ ጊዜ እስክጨርስ ዝም በልና አዳምጠኝ።
አይ ሁለተኛ ጥያቄ ነው። Specific አረክና የመላእክት አረከው። አሁን
ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ጀምሮ ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ በስርየት መክደኛው ላይ በሁለት ወገን ታደርጋቸዋለህ ይላል። ከዛ አንደኛ ነገሥት ምዕራፍ 6 ከቁጥር 29 ላይ ደግሞ በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የፈነዳ አበባ ዛፍ ስዕል ቀረጸ ይላል። ከዛ ደግሞ ዜና መዋዕል ካልዕ ሁለተኛ ዜና መዋዕል ምዕራፍ 3 ከቁጥር 11 እስከ 14 ድረስ የኪሩቤል ክንፎች 20 ክንድ ሙሉ ተዘርግተው ነበር። የአንዱ ኪሩብ ክንፍ ርዝመቱ 5 ክንድ ነበር። የቤቱን ግንብ ይነካ ነበር። የሁለተኛውም ክንፍ ርዝመት 5 ክንድ ነበር። የሁለተኛውም ኪሩብ ክንፍ ግንቡን ይነካ ነበር ይላል። Okay, so እነዚህ የተሳሉ ናቸው በቤተ መቅደስ ውስጥ። ስለዚህ አሁን ካነበብናቸው የመጽሐፍ ቅዱስ ክፍሎች ተነስተን የቅዱሳን መላእክትን ስዕላት በቤተ መቅደስ ውስጥ መሳል መጽሐፍ ቅዱሳዊ ነው ማለት ነው አይደል? ራቡኒ አዎ ነው ወይም አይ አይደለም በለኝ አንድ ጊዜ ለመነሻነት እንዲሆነ።
በዚህ ላይ መልስ ልሰጥህ አልችልም፣ ምክንያቱም ቅድም specific አላረክልኝም። ስዕላት በሚለው ብቻ ብናወራ ደስ ይለኛል።
Okay፣ እዚህ ላይ መልስ መስጠት ትችላለህ ወይስ አትችልም? ደግሜ ልጠይቅህ።
ስዕላት በሚለው ብቻ ማውራት እንችላለን። አሁን ጥያቄውን ለምን specific እያረክ የምትሄደው?
አዳምጠኝ። አሁን እዚህ ጋር ግልጽ የመጽሐፍ ቅዱስ ክፍል በነገራችን ላይ ሊተናነቃ አይገባም። ራቡን አንገትን ሊያንቃ አይገባም። እንደዚህ አይነቱ ሀቅ መጽሐፍ ቅዱስ ላይ የተጻፈውን አነበብኩልህ፣ የተጻፈውን አነበብኩልህ። ሊያውም እንደውም በደንብ ደግሞ ገላጭ በሆነ መልኩ ቅድም ያነበብኩልህ በቤተ መቅደሱ ለአምልኮተ እግዚአብሔር በተሰራው መቅደስ በውስጥና በውጭ በኩል ብቻ እንደተሰሩ እንደተሳሉ የኪሩቤል መላእክት ስዕላት ይናገራል። ከዛ ደግሞ እንደውም በደንብ ደግሞ ሲገልጸው ስዕላቱ ትንንሽ ብቻ ሳይሆን በትልልቁ ሆነው ነበር የተሳሉት። የአንዱ ኪሩብ ክንፍ ከአንዱ ግንብ እስከ አንዱ ግንብ ድረስ ይደርስ ነበር። የሌላውም ኪሩብ ክንፍ ደግሞ ከአንዱ ግንብ እስከ ሌላኛው ግንብ ጥግ ድረስ። እንደ ሁኔታው መቀበልም አለመቀበልም የኔ መብት ነው። እኔያው አሁን የጠየኩህን ጥያቄ
አይሆንማ ወንድም ፈለገ፣ አይሆንም። እኔም ብጠይቅ ያልገባኝን ብጠይቅ ብትመልስልኝ ጥሩ ነው።
አስተያየት አትስጠኝ please፣ አስተያየት አትስጠኝ please። ተው ይቅር፣ ያንተ አስተያየት ተወው please። አሁን የጠየኩህን ብቻ መልስልኝ። ማን ነው ይሄንን ምን ላይ ነው ሳሉ ተብላችሁ የሳላችሁት? ከየት አመጣችሁት ይሄንን ስዕል? Please ይሄንን ብቻ መልስልኝ።
ይህንን እኔ አላውቅም። የኢትዮጵያ መጽሐፍ ቅዱስ ማህበር ያሳተመው መጽሐፍ ቅዱስ ነው። I think ከምን angle እዛ ጋር እንደተቀመጠ አላውቅም። ምንም መረጃ የለኝም። ስለማላውቀው ነገር ደግሞ ማውራት አልፈልግም።
Okay፣ ኢየሱስ ጌታ ነው ብለህ ታምናለህ? ራቦ ነው።
አዎ ለዘላለም።
Okay፣ የኢየሱስን ጌትነት መጽሐፍ ቅዱስ ይናገራል አይናገርም?
ይናገራል።
በጣም ጥሩ። የኢየሱስን ጌትነት አንተ መጽሐፍ ቅዱስን ራስህ አሳትመህ ነው ያወቅከው ወይንስ አንተ ያለባት ቤተክርስቲያን መጽሐፍ ቅዱስ እውነተኛ የእግዚአብሔር ቃል ይሄ ነው ብላ አሳትማ ስትሰጥ ነው?
የምከተለው እኔ ያለሁበት denomination።
በጣም ጥሩ። ስለዚህ ልክ እንደዛው በተመሳሳይ የኢየሱስ ክርስቶስን ጌትነት የምትመሰክረው አንተ ራስህ የግልን መጽሐፍ ቅዱስ አሳትመህ አይደለም። አንተ ያለባት ቤተክርስቲያን ይሄ ነው የእግዚአብሔር ቃል ብላ ስለ canonize ስላደረገች ይሄ ነው መጽሐፉ ስላለች ያንን ትቀበላለህ። ልክ እንደዛ ሁሉ በመጽሐፍ ላይ ስዕል መጽሐፍ ቅዱሳዊ ነው ወይንስ አይደለም የሚለው ሀሳብ ፕሮቴስታንቱ ቤተ እምነት ውስጥ እንዲህ ግራ በተጋባ መንፈስ በሚዘወርበት በዚህ time ላይ በመጽሐፍ ቅዱሱ ዋና page ላይ ስዕሉ ተቀምጧል። So ከየት ላይ አምጥታችሁ ሳላችሁት? ይህንን የሚገልጽ የመጽሐፍ ቅዱስ ክፍል አለ ወይ? ከየት አምጥታችሁ ሳላችሁት?
ይህንን መልስልኝ። አንተ የግድ መጽሐፍ ቅዱስ ማሳተም አይጠበቅብህም። የቤተ ክርስቲያኑን ስዕራት የቤተ ክርስቲያንን ትምህርት ለመመለስ የቤተ ክርስቲያኒቱ አማኝ መሆን ብቻ በቂ ነው። ስለዚህ ወንድሜ ይህንን መልስልኝ። ከየት አምጥታችሁ ሳላችሁት ይህንን መስቀል?
ወንድም ፈለገ መልሼልሃለሁ እኮ እኔ።
አልመለስክልኝም።
ስለዚህ
ከየት አምጥታችሁ ሳላችሁት ነው ያልኩህ። አንተም ሆንክ Scholar ኦችህም ያሳተሙትም ጭምር ከየት አምጥታችሁ ሳላችሁት ይህንን መስቀል?
ስማኝ እሺ ልመልስልህ። እሱን ይኸውልህ አንድ ጥያቄ አንድ መልስ ልመልስልህ። የያዝከው መጽሐፍ ቅዱስ የትኛው ቤተ እምነት መጽሐፍ ቅዱስ እንደሆነ አንተ ነው የተናገርከው። እኔ ደግሞ የያዝኩት 66 So የኢትዮጵያ እሺ እሺ
66 መጽሐፍ ነው። 66 መጽሐፍ ነው። 66 መጽሐፍ ደግሞ ሙሉ ሙሉ የፕሮቴስታንት አማኝ የሚቀበለው መጽሐፍ ነው። አሁን ስለሱ ይኸውልህ አስፈላጊ ከሆነ ቆይ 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 አዳምጠኝ።
እውነት ነው እኮ ልመልስልህ።
በትልቁ አደርጋለሁ። ካሜራን ክፈትና አንተ ቤት ያለውን መጽሐፍ ቅዱስ ክፈቱ። Okay፣ ገልጣ አሳየኝ።
እኔ ጋር ያለውም አለው መስቀል አለው መስቀል አለው መስቀል እኔ ጋርም ያለው ችግር የለውም።
ካሜራን ክፈተው። በቃ ስለዚህ የጠየኩ መልስልኝ። ያንን መስቀል ከየት አምጥታችሁ ሳላችሁት? እኔ ጥያቄ እሱ ነው። በቃ ምንም አይነት ይሁን አጭርም ይሁን ረዥምም ይሁን ከስር እኔ የጠየኩ ያንን ስዕል ከየት አምጥታችሁ ሳላችሁት ነው። አየህ፣ ልክ ኢየሱስ ጌታ ነው ለማለት መጽሐፍ ቅዱስ ማህበርን ጠይቅ እንደማትል ሁሉ አየህ፣ ኢየሱስ ክርስቶስ ጌታ ነው ለማለት የመጽሐፍ ቅዱስ ማህበርን ሂዱና ጠይቁ ጌታ ነው ወይንስ አይደለም የሚሉትን የመጽሐፍ ቅዱስ ማህበር ይንገሯችሁ አትልም።
ይህ የመጣውን ስዕል
አንተ ራስህ ነው የምትናገረው። ለምን? የአንተ የምታምንባት ቤተክርስቲያን canonize አድርጋ ስለሰጠች ያን መጽሐፍ ይሄ እውነተኛ ቃል ነው ስላለች። So ልክ እንደዛው በተመሳሳይ ደግሞ ዝም ብሎ ግማሽ ግንጥል የሆነ ሀሳብ አይያዝም። አየህ፣ so ይሄ መጽሐፍ ነው፣ የሁሉም ፕሮቴስታንት አማኞች መጽሐፍ ነው። So ከላይ ደግሞ ስዕል አለው። ይሄንን ስዕል ከየት አምጥታችሁ ሳላችሁት? ይሄንን ነው እኔም እንድትመልስልኝ የፈለግኩት።
እሺ እዚህ ጋር ስዕሉ ላይ የምታሳየኝ መስቀል ለእኔ ለመዳኔ ምክንያት ምንድን ነው ሊያተርፍልኝ የሚችለው?
ለአንተ ለመዳን ምክንያት እንዲህ ያለው ጥቅም አለው እኔ አላልኩም። ከየት አምጥታችሁ ሳላችሁት? የኔ ጥያቄ
አየህ፣ ውስጡ ግን የጠየክኝ ኢየሱስ ጌታ ነው የሚለው ጥቅስን ግን ለመዳኔ ምክንያት ስለሆነ ነው።
ምንም ይሁን ምን አዳምጠኝ፣ የጠየኩህን መልስልኝ። ምንም ይሁን ምን ከየት አምጥተህ ሳልከው ነው ያልኩህ። አንተ ድነህበታል፣ ለመዳን እንዲህ ዋጋ ከፍሎ እኔ ምንም አላልኩም። ምንም ይሁን አንተ ጋር ያለው value ምንም ይሁን እኔ የጠየኩ ጥያቄ ከየት አምጥተህ ሳልከው ነው። ቷል አንተ ለእኔ ነው ወንጌል ልታደርስልኝ የታሰብከው ሰው ለእኔ ወንጌል ልታደርስልኝ የተዘጋጀ ሰው ከኔ ቁጭ ብለህ ወንጌል ልትማር አትችልም። ምን ማለት ነው? የእኔ ትምህርት ሌላ ነው፣ የአንተ ትምህርት ሌላ ነው። ነገር ግን ለምሳሌ live የምንከፍትባቸው time ኦች አሉ አይደለ? ለምሳሌ አርብ አርብ ለጥያቄዎቻችሁ መልስ የሚል መርሃ ግብር አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮቷ ምንድን ነው በዚህ ጉዳይ የሚል ለምሳሌ እንደው ከስግደት ዙሪያ ሊሆን ይችላል፣ ከስዕላት ዙሪያ ሊሆን ይችላል፣ ከማንኛውም ዙሪያ የቤተክርስቲያኒቱ አስተምህሮ ምንድን ነው ቢባል ግን ያንን መመለስ እችላለሁ። ለምንድን ጥያቄውም ሲጠየቅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ በዚህ ጉዳይ ምንድን ነው ስለሆነ ማለት ነው። So ፕሮቴስታንት የሆናችሁ ወንድሞቼ እናንተን ስንጠይቅ ለጥያቄው ልክ መልስ ስታጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ የሆነውን ዲያቆን መጠየቅ አይደለም መፍትሄው ነው። ስለዚህ የእኔ ፍላጎት የኔ ዋነኛው ፍላጎት አንተ ከአንተ የተሻሉ ፕሮቴስታንት የሆኑ አገልጋዮችን ጠይቀህ ማየት የምትፈልገው እኔ እንድታይ የምፈልገው ነገር አለ እና ያንን እንድታይ የፈለግኩትን ነገር እንድታይ እፈልጋለሁ። ስለዚህ ጠይቀህ እና ምላሹን የዛን ጊዜ እናወራበታለን። ከዛ ውጭ ግን ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዳምጠኝ ራቦኒ፣ የማያዳግም ነገር ምንም ሀሳብ ከዚህ በኋላ እንዳትነግረኝ በደንብ አዳምጠኝ።
እሺ ወንድም
ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ሁላችሁም ፕሮቴስታንት እዚህ ውስጥ ያላችሁ ማወቅ የምትፈልጉ ከሆነ አሁን ዛሬ ስላነሳንበት ስለ ስዕላት ሳይቀር ስለ ስግደት፣ ስለ ምልጃ፣ ስለ ማንኛውም ትምህርት ማወቅ የምትፈልጉ ከሆነ አርብ አርብ በምንከፍተው live መርሃ ግብር ላይ ተገኝታችሁ መጠየቅ ትችላላችሁ። መብታችሁ። እናንተ ጠያቂ፣ እኛ መላሽ ሆነን ደግሞ እንቀመጣለን ማለት ነው አርብ። ስለዚህ እኔ በጣም የቤቴን ሕግ ማከብር ሰው ነኝ። ለማንኛችሁም ብዬ የሆነ change የማደርገው ነገር አይደለም ምንም ብትሉ እና አሁን ያልኩን ነገር ውጠ ከመውጣት ውጭ ምንም ሀሳብ ማስቀየር አይቻልም። So የጠየኩን ጥያቄ ምን ብዬ ጠይቄ ያለው በመጽሐፍ ቅዱስ page ላይ ያለውን ስዕል እና የወንጌላውያን አማኞች ከየት አምጥተን ነው የሳልነው? ስዕላት መጽሐፍ ቅዱስ አይደሉም ብለን እያመንን ከየት አምጥተን ነው እዚህ ጋር ያስቀመጥነው ብለህ ከአንተ የተሻሉትን ጠይቅ። እኔ የምፈልገው ፕሮቴስታንታዊ መረዳት ነው። ስለዚህ ፕሮቴስታንታዊ መረዳት ከአንተ የተሻለ ፕሮቴስታንታዊ ትምህርትን የሚያውቁ ሰዎችን ትጠይቅና መጥተህ ትመልሳለህ። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ትምህርት መጠየቅ የምትፈልግ ከሆነ ደግሞ ልክ እንዳልኩ አርብ ቀኗን ጠብቀህ ደግሞ መጥተህ ደግሞ ጥያቄ ማቅረብ ትችላለህ። ግልጽ ነው ያልኩ ራቡ?
እሺ አመሰግናለሁኝ። ጥያቄዎችን አርብ መጥቼ አቀርባለሁኝ። እድሉንም ስለሰጠኸኝ አመሰግናለሁ።
እሺ እግዚአብሔር ያክብርልን።
መልካም ቀን ይሁን።
እናመሰግናለን። በጣም ጥሩ።
Okay, so እንደዛ እናደርጋለን። ለማንኛውም ኦርቶዶክስም የሆናችሁ እህቶች ወንድሞች፣ በስርዓት ትምህርት ዙሪያ፣ በስዕራት ትምህርቶች ዙሪያ ጥያቄ ያላችሁ ኦርቶዶክሳዊ የሆናችሁ እህቶች ወንድሞች፣ አርብ አርብ ከቀኑ 4 ሰዓት ጀምሮ live አለን፣ ተገኝታችሁ መጠየቅ ትችላላችሁ። እሺ፣ ማንኛውንም ጥያቄ፣ ማንኛውንም ጥያቄ። ይሄንን ለምንድን ነው ያዘጋጀነው? አስፈላጊ ስለሆነ ነው። አርብ አርብ የግድ ለጥያቄዎቻችሁ መልስ የሚል መርሃ ግብር ተዘጋጅቶ ኦርቶዶክሳዊ የሆነ መረዳት ምንድን ነው የሚለውን ማውራት እንፈልጋለን እና በተለይ በስርዓተ ቤተክርስቲያን ዙሪያ፣ በእውነት ነው ብላችሁ፣ በስርዓተ ቤተክርስቲያን ዙሪያ ስለ ፀጉር አለባበስ ምናምን ምናምን ብዙ ሲጠይቁ ነበረ። ከዚህም በኋላ ላሉት አንዳንድ ቪዲዮዎችን እኔ ዛሬ ስመለከት ነበረ። በቤተክርስቲያናችን ልደት ማክበር ይቻላል ወይስ አይቻልም ምናምን የሚሉ የማያስፈልጉ ሀሳቦችን እያነሱ የቤተክርስቲያኒቱን ትምህርት ሌላ አይነት ቀለም ለመስጠት የሚፈልጉ ሰዎች አሉ። So እንደዚህ አይነቱ ገጠመኞች፣ እንደዚህ አይነቱ የቀን ትምህርቶቻችን ይረዱናል። ለምን ይረዱናል? ትክክለኛ የቤተክርስቲያን ትምህርት ምን እንደሆነ እንድንረዳ ያደርጉናል። So ልደት ማክበር ይቻላል ወይስ አይቻልም? በቤተክርስቲያናችን ዙሪያ ስለ ስግደት እውነት ለእግዚአብሔር የምንሰግደው ስግደትና ለቅዱሳን የምንሰግደው ስግደት ልዩነቱ ምንድን ነው?